ለአንድ ወር ያህል ማንኛውም ማህበራዊ ሚዲያ ሙሉ በሙሉ ቢቋረጥ ወይም ደግሞ ቢታገድ ምን የሚፈጠር ይመስላችኋል? በዚህ ዙሪያ የተሰሩ በርካታ ጥናቶች ያሉ ሲሆን የእነዚህ ጥናቶች ጥቅል ውጤትም እንደሚነግረን ከሆነ እነዚህ ማህበራዊ ሚዲያዎች ለአንድ ወር ያህል ቢቋረጡ ወይም ደግሞ ሰዎች ለአንድ ወር ያህል ሙሉ በሙሉ ማህበራዊ ሚዲያን መጠቀም ቢያቆሙ ሊፈጠሩ የሚችሉ አምስት ዋና ዋና አስገራሚ ክስተቶችን አጋርተውናል። ዛሬ አቀርብላችኋለሁ። ሰላምታዬ ግን በያላችሁበት ይድረሳችሁ ብያለሁ። በቅድሚያ አሁን በቀጥታ እነዚህን አምስት ዋና ዋና ተጠባቂ ክስተቶችን ላሰማችሁ። የመጀመሪያው ማህበራዊ ንጽጽር ወይም ደግሞ social comparison ን በማቆም የአእምሮ ጤናና ንቃታችን በእጥፍ ይጨምራል። እንግዲህ በተለያዩ ማህበራዊ ሚዲያዎች በሚኖረን ተሳትፎ የሰዎችን የቀን ውሎ፣ አለባበሳቸውን፣ ማህበራዊ ህይወታቸውን ወይም ደግሞ የሀብት መጠናቸውንና የመሳሰሉትን ነገሮች በማየት ያለማቋረጥ ከራሳችን ጋር የምናነጻጽር ሲሆን በውጤቱም በማህበራዊ ሚዲያ ከምናያቸው ሰዎች በተለያዩ ጉዳዮች የማነስና የበታችነት ስሜትንን እናዳብራለን ማለት ነው። ይህም ደግሞ በቀጥታ ብዙ ሰዎች የሚሰቃዩበትን ዝቅተኛ ለራስ የሚሰጥ ግምት ወይም ደግሞ low self esteem የሚባለውን ስነ ልቦናዊ እክልና ቀውስ እንድናዳብር ያደርገናል ማለት ነው። ሲብስም ደግሞ ራስን ወደ መጥላትና በራስ መተማመን ወደ ማጣት ይመራናል። ታዲያ ማህበራዊ ሚዲያዎች ለአንድ ወር ያህል ቢቆሙ ወይም ደግሞ ቢቋረጡ እንዲህ አይነቱ ራስን ከሌላው ጋር የማነጻጸር ችግር ወይም ደግሞ social comparison ይቆምና የአእምሯችን ጤናና በራስ መተማመናችንም እንዲሁ አብሮ ይመለሳል ወይም ደግሞ በእጥፍ ያድጋል ነው ነገሩ። ሁለተኛው ተጠባቂ ክስተት ደግሞ የጓደኞቻችን ቁጥር መጨመሩ ነው። ጥናቶች እንደሚያሳዩት ከሆነ ማህበራዊ ሚዲያዎች የገጽ ለገጽ ጓደኝነትን ወይም ደግሞ አካላዊ ቅርርብን በከፍተኛ ሁኔታ በማጥፋት በሰዎች ላይ የብቸኝነትንና ከስልክና ኮምፒውተር ጋር ረጅም ጊዜ እንዲያሳልፉ የማድረግ አሉታዊ ውጤትን አምጥተዋል። ነገር ግን ቢያንስ ለአንድ ወር ያህል ማህበራዊ ሚዲያዎች ቢቆሙ ወይም ደግሞ ቢቋረጡ ሰዎች የሚኖራቸው አማራጭ ዙሪያቸውን መቃኘትና ዞር ዞር ብሎ ከጓደኞቻቸው ጋር የአብሮነት ጊዜን ማሳለፍ ይሆናል ማለት ነው። ይሄ ደግሞ በቀጥታ ወይ አዳዲስ ጓደኞችን በማፍራት አሊያ ደግሞ ከነባሮቹ ጋር ያለንን አካላዊ ቅርርብ በማደስ የወዳጆቻችን ወይም ደግሞ የጓደኞቻችን ቁጥር እንዲበዛ ያደርጋል ማለት ነው። ሶስተኛው ተጠባቂ ክስተት ደግሞ mainstream media የምንላቸው ያንሰራራሉ ወይም ደግሞ እንደ አዲስ ተቀባይነትን ማግኘት ይጀምራሉ። እንደምታውቁት social media በመኖሩ ወይም ደግሞ በመስፋፋቱ ምክንያት የሚሰጣቸው ትኩረት በጣም ቀንሶባቸው የነበሩ እንደ ቲቪ እና ሬዲዮ ያሉ እንዲሁም ደግሞ ሌሎች እንደ ጋዜጣ ያሉ የህትመት ሚዲያዎችም ድጋሚ ትኩረት ማግኘት ይጀምራሉ። ስለዚህም ወደ ድሮ የቲቪ እና የሬዲዮ አጠቃቀም ባህላችን መመለሳችን አይቀርም ማለት ነው። አራተኛው ተጠባቂ ክስተት ደግሞ በጣም ብዙ የሆኑ ድሃ ሰዎች መፈጠር ይጀምራሉ። እንደምታውቁትና መረጃዎች እንደሚያሳዩት ከሆነ የገቢና የኑሮ መሰረታቸው ሙሉ በሙሉ ማህበራዊ ሚዲያ ላይ ጥለው የሚኖሩ በርካታ ሰዎችን እናውቃለን በዙሪያችን። ለእነዚህ ሰዎች ደግሞ የማህበራዊ ሚዲያ መኖር የመኖር ወይም ደግሞ የህልውና ዋስትናቸውም ነው ማለት እንችላለን። ነገር ግን social media ቢያንስ ለአንድ ወር ወይም ደግሞ ከዛ ለበለጠ ጊዜ ቢቋረጥ ከዛ በፊት ባጠራቀሙት ገቢ መኖር ካልጀመሩ በስተቀር የገቢ ምንጫቸው ሙሉ በሙሉ ስለሚቋረጥ ራሳቸውንና በዙሪያቸው ያሉ ሰዎችንም ማስተዳደር ይሳናቸዋል ማለት ነው። አምስተኛው ተጠባቂ ክስተት ደግሞ ብዙ ሰዎች ላይ የአእምሮ ጤና መቃወስ ያጋጥማል። የማህበራዊ ሚዲያ ወይም ደግሞ የ social media ሱስ ወይም ደግሞ ጥገኝነት እንደ ሌላ ማንኛውም ሱስ ጤናማ ህይወትን የሚያዛባና እያደገ ሲሄድም እንደ dependent personality disorder እና mood disorder ያሉ ስነ ልቦናዊና ስነ አእምሯዊ የጤና ችግሮችን የሚያስከትል ነው። ለምሳሌ ከፍተኛ የሆነ የአደንዛዥ እጽ ሱስ ያለበትን ሰው በአንድ ቀን ሙሉ በሙሉ ሱሱን እንዲያቆም ቢደረግ ከፍተኛ የጤናና የአእምሮ እክል እንደሚያጋጥመው ሁሉ በማህበራዊ ሚዲያ ላይ በከፍተኛ ሁኔታ ያለሱ መኖር እስኪያቅታቸው ድረስም ጥገኛ የሆኑ ሰዎች ካሉ ለአንድ ወር ያህል እንኳን ማህበራዊ ሚዲያ ወይም ደግሞ social media ሙሉ በሙሉ ቢቆምና ቢቋረጥ ከፍተኛ የሆነ የአእምሮ ጤና መቃወስ ሊያጋጥማቸው እንደሚችልም ጥናቶች አሳይተዋል። እንግዲህ ሌላም ሌላም ብዙ ጥሩ የሚሆን መጥፎ ውጤቶችን ማህበራዊ ሚዲያ ቢያንስ ለአንድ ወር አለበለዚያ ደግሞ ከዛ ለዘለለ ጊዜ ቢቆም ወይም ደግሞ ቢቋረጥ ልናይ የምንችል ሲሆን እናንተም ከህይወታችሁ በመነሳት የራሳችሁን ሀሳብ መጨመር ትችላላችሁ። ይህን ሀሳብ ያነሳሁበት ዋነኛ ምክንያትም አንዳንድ ጊዜ ህይወታችንን ከማህበራዊ ሚዲያ የመነጠል ግዴታ ቢኖርብን ወይም ደግሞ እንዲህ አይነት ግዴታ ውስጥ ብንገባ ህይወታችን ምን ሊመስል ይችላል የሚለውን ቀድመን እንድናስብ ለማገዝ ነው። እንግዲህ የወደዳችሁት ይመስለኛል። ለማንኛውም የዛሬውን ቪዲዮ በዚህ ያበቃለሁ። በሌላ ጊዜ እስክንገናኝ ሰላምና ጤና ከእናንተ ጋር ይሁን። መልካም ጊዜ bye።